ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር እሁድ ረፋድ እንዲሁም ደግሞ ረቡዕ ከቀትር በኋላ ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዛሬው ዝግጅታችንም የድርብ ሙያዎች ባለቤት የሆነ እንግዳ ወደ እናንተ ለማድረስ ወደናል። እንግዳችን ወታደር፣ ጋዜጠኛ፣ ገጣሚ እንዲሁም ተዋናይ ነው። የዘርፈ ብዙ ሙያዎች ባለቤት ነው። ሻለቃ ፈይሳ ናኔቻ እዚህ ከኛ ጋር ስቱዲዮ ይገኛል። ከእሱ ጋር ቆይታ እናደርጋለን። ሻለቃ፣ ጥሪያችንን አክብረህ እንኳን ወደ ስቱዲዮ በሰላም መጣ።
እንኳን ሰላም ቆያችሁ።
እስቲ ሻለቃ ፈይሳ ናኔቻ እንግዲህ እንደምንመለከተው ወታደር ነው። ከውትድርናው ባሻገር ደግሞ በርካታ ሙያዎች አሉት። ነገር ግን ወደ እነዚህ ስራዎች ከመምጣታችን በፊት አንዳንድ ነገሮችን አስተዋውቀን እኛም ተመልካቾችም እንተዋወቅ።
ሻለቃ ፈይሳ ናኔቻ እባላለሁ። የመከላከያ ሰራዊት አባል ነኝ። አሁን ደግሞ በመከላከያ ሚዲያ ውስጥ ነው በመስራት ላይ የምገኘው። በውትድርና ሕይወት ወደ 23 ዓመት አሳልፌያለሁ። መነሻዬ በኦሮሚያ ክልል ምዕራብ አርሲ ዞን አርሲ ነጌሌ ወረዳ ነው። ብዙ ጊዜ አርሲ ነጌሌ ሲባል አንዳንድ ሰዎች ነገሌ ቦረና ምናምን፣ አርሲ ነጌሌ ስትል ነገሌ ቦረና ምናምን ይሉሃል። ግን አርሲ ነጌሌ በራሷ ምዕራብ አርሲ ውስጥ ከሚገኙ አንድ ወረዳ ብቻ ሳይሆን በበርካታ ነገር ነው የምትታወቀው። እንግዲህ የሶስት ሐይቆች ባለቤት ናት። የሰጎን ፓርክ አለ። ከሐይቆቿ ራሱ በጨው ይዘትና በጥልቀቱ በጣም የምታወቀው የሻላ ሐይቅ አለ። የሌጲስ ፏፏቴ፣ የደን ኢንዱስትሪ፣ የተለያዩ ምርቶች፣ ሌላው ቀርቶ በባህላዊ አረቄ ምርት እንኳን ምናልባት በአፍሪካም ግንባር ቀደም ነው ብዬ ነው የማስበው። በሻሸመኔና በዝዋይ መሀል ነው የምትገኘው እና ከዛ ነው የተገኘሁት። የመጀመሪያ አንደኛም እና ሁለተኛ ደረጃ ትምህርቴንም እዛ ነው የተማርኩት። አርሲ ነገሌ ቁጥር 1 ትምህርት ቤት የሚባል አለ። ከ1 እስከ 8፣ ከዛ ቀጥሎ እስከ 12 ክፍል አርሲ ነገሌ ከፍተኛ ሁለተኛ ደረጃ ትምህርት ቤት የሚባል ነው የተማርኩት። ወደ ውትድርና ከገባሁ ደግሞ ውትድርናውን ጨምሮ በዲፕሎማ በቲያትርም በፊልም making ም ተምሬያለሁ።
እንደ ወደ ውትድርና የገባህበትን አጋጣሚ መለስ ብለን እናስታውሰው እስቲ።
እንግዲህ ወደ ውትድርና የገባሁበት አጋጣሚ በታሪካችን ውስጥ ሊጠቀስ የሚችል ወቅት ነው። ብዙ ጊዜ ኢትዮጵያውያን ወደዚህ ሙያ ገብቶ በርካታ መስዋዕትነት ከፍሎ ታሪክ የሚሰሩበት አጋጣሚዎች አሉ። ለምሳሌ በአንድ ወቅት የቅርባችንን ታሪክ እንኳን ብንመለከት የዚያድ ባሬ ወረራ ነበር፣ የሶማሌ ካራማራ። ልክ እንደዛ አይነት በዛ አይነት ቅስቀሳ ነው አገር ተወራለች፣ ድንበር ተደፍረዋል። ስለዚህ ኢትዮጵያ ልጆቿን የምትፈልግ ወቅት ነው የተባለ 1991 በሁለቱ ሀገራት በኢትዮጵያና በኤርትራ መሀል ኢትዮ ኤርትራ በነበረው ጦርነት ነው።
ኢትዮ ኤርትራ ጦርነት ማለት
በ91 ዓመተ ምህረት ነው ወደ ሰራዊቱ ተቀላቀልኩት።
ከዛ በኋላ ወዴት ነበረ? በየትኞቹ ግንባር ነበረ ተሰልፈ ሀገርን ከጠላት ስትመክት የነበረው?
እንግዲህ ከመጀመሪያ ያው እንደ ማንኛውም እንትን ወታደር ወደ ማሰልጠኛ ነው የገባሁት። የምልምል የመጀመሪያውን የውትድርና ሙያ መሰረታዊ ውትድርና የሰለጠንኩት ወደ ሁርሶ ነው። ከዛ በቀጥታ ያመራሁት ወዴት ነው? ወደ ቡሬ ግንባር ነው። ቡሬ ግንባር ቆየውን። ከቡሬ ግንባር በኋላ ደግሞ ወደ ትግራይ ሄድን። በትግራይ የተለያዩ ቦታዎች አሳልፌያለሁ። ጾረና የሚባል ቦታ ነበርኩኝ። ዛላምበሳ የሚባል ግንባር ላይ ነበርኩኝ። በአጠቃላይ በዛን ወቅት የነበሩትን ግንባሮች አብዛኛውን ዞሬያለሁ ማለት ይቻላል። እና እዛ አካባቢ ስዞር በመጀመሪያ ደረጃ ያው በሰው ሀብት ባለሙያነት ነበረ። ከዛ ቀጥሎ በእግረኛው እያለ በተለያዩ እርከኖች ውስጥ አልፌያለሁ በውትድርና ውስጥ።
እንደው የኢትዮ ኤርትራ ጦርነት ላይ ምን ትውስታ አለ?
የማረሳው ገጠመኝ ምንድን ነው? በዛን ጊዜ ብዙ እንደዚህ በጣም እንትን serious ወቅት ስለነበረ ቤተሰብ ጋር መገናኘት አይቻልም። ግን በአጋጣሚ ለውጊያ እየተዘጋጀን እያለ የአንድ ጓዳችን እናት መጡ፣ እዛ ድረስ ማለት ነው። ጣሂቆ በዛ ቅርብ ርቀት ነው። እዛ አዲግራት አካባቢ ፋጼ የሚባል ቦታ ነበርን። መጡና ተቀላቀሉ። በነገራችን ላይ በወታደር ቤት በጣም በሚገርም ሁኔታ የማንተ እናት የማንኛውም ወታደር እናት የሁሉም እናት ነው የሚሆኑት። እህትም እንደዛው፣ አባትም እንደዚህ። በቃ የወታደር እናት እናታችን ናት። አንተ ኖርክም አልኖርክም በተለየ እንክብካቤ ተደርጎላቸው ይመለሳሉ። በሰላም ጊዜ በሚመጡበት ወቅት ማለት ነው። እሳቸው የመጡበት ወቅት የጦርነት ወቅት ነበር። አጋጣሚ ተዘጋጅቷል ጦሩ ወደ ግንባር ለመሄድ። በጣም አቀባበል ተደረገላቸው። ሁሉም በእድሜ ተመሳሳይ ናቸው። ፍቅራቸው የተለየ ነው።
በጣም በተቻለ መጠን እንክብካቤ ከተደረገላቸው በኋላ በወቅቱ የነበሩ አመራሮች ተነጋገሩና በቃ እሱ ምንም ማድረግ አይቻልም፣ ልጁ ደግሞ እጅግ ወሳኝ ነው፣ የቡድን መሳሪያ ተኳሽ ነው፣ ጀግና ጎበዝ የሚባል ነው እና ሄዶ ምናምን ቢዘገይ ወደ ውጊያ ቢገባ የሚያስከትለው ትንሽ ክፍተት ይኖራል እና እንዴት ይደረጋል ስል አይ መሪ ወሰነና ይሸኛቸው አሉ። በፍጹም አለ ልጁ፣ በፍጹም የልጁ አይደለም የሚገርመው፣ እናትየውም በምንም ሂሳብ አይሸኘኝም፣ እኔ ራሴ እሄዳለሁ። የኔ ልጅ ከነዚህ ምንም የተለየ አይደለም። ካሁን በኋላ ሀሳቤ፣ ጭንቀቴ፣ ጸሎቴ የሚሆነው የዚህ የወለድኩት ልጄ ብቻ አይደለም፣ በሚገርም ሁኔታ ለሁላችሁም ነው ብለው ያው አጋጣሚ በኋላ ልጁ እናቱን አልሸኘም ቀረ። ወደ ግዳጅም ገባን። ያው እንደሚታወቀው መስዋዕትነት ያለ ነው። በወቅቱ ስንወጣ አልነበረም ልጁ ተሰውቷል። ይህንን ገጠመኝ ሁልጊዜ አስታውሰዋለሁ።
ጓዳዊ ስሜትም በጣም የጠነከረ።
አዎ ጓዳዊ ስሜትም አለ። እኔ የሚገርመኝ ነገር በውትድርና ህይወት ስትኖር በፊት ከምትኖረው ብዙ ነገር ይቀየራል። እኔ አሁን በዚህ በ23 ዓመታት የውትድርና ቤት ቆይታዬ ያፈሯቸው ጓዶች አሉ፣ አሁንም ያሉ የወጡ። ቤተሰባዊነት፣ ወንድማማችነት፣ ፍቅር ስታሰብ ቅድሚያ ወደ አእምሮ የሚመጡት እነሱ ናቸው። በስጋ የተዋለድከው እንዳለ ሆኖ እዚህ ቤት የሚገነባው ወንድማማችነትና ጓዳዊነት በብዙ መልኩ የተለየ ስለሆነ ትዝታውም የዛን ያህል ከባድ ነው የሚሆነው። ፍቅሩም ከባድ ነው፣ ፍቅሩም ኃያል ነው ማለት ይቻላል።
በትክክል ሁላችንም እንገነዘበዋለን ይህን ስሜት። ምናልባትም ውትድርና አንተም ቀደም ሲል እንደገለጽከው በጣም ፈታኝ እስከ ሕይወት መስዋዕትነት የሚያስከፍል ሙያ ነው፣ የተከበረ ሙያ ነው። እንደ ውትድርናን እንዴት ትገልጸዋለህ? አንድን ወታደር ወታደር የሚያሰኙ ባህሪያት ምንድን ናቸው?
ለምሳሌ ማንኛውም ሰው አገሩን የሚወድ ዜጋ ለሀገሩ እውቀቱን፣ ጉልበቱን፣ ገንዘቡን ጭምር መስጠት ሊኖርበት ይችላል። በበጎ አድራጎት ተሳትፎ በብዙ ዜጎቹን ካለባቸው ማህበራዊና ኢኮኖሚያዊ ችግሮች ሊታደግ ይችላል። ላቡን አፍስሶ እስኪደክም ድረስ ሊሰራ ይችላል። የውትድርና ህይወት ከሌላ የሚለየውና የሚያላብስ ለአንዴ ብቻ በህይወት በምድር ላይ የምትኖራትን ህይወት ደስ እያለ ፈቅደ ወደ የመስጠት ድፍረትን ይሰጣል ውትድርና። ከሌላ ሙያ በጣም ለየት የሚያደርገው ይሄ ነው። እንግዲህ ስትሰራም ከዚህ በፊትም አንድ የተቋማችን ከፍተኛ አመራር እንደተናገሩት ወታደር እስኪደክመው አይደለም እስኪሞት ነው የሚሰራው፣ እስኪሰዋ ይሰራል።
እስኪሰዋ ነው።
ከፊት ሞት እያለ ሞት እንደሚመጣ እያወቅ ከሌላው ሙያዎች ጋር አንጻር ስታይ ምናልባት ጥቃቅን አደጋዎች እንኳን ይኖራል ተብሎ ስታሰብ ማንኛውም ሰው የሚሰማውን ስሜት ታውቃለህ። ወታደር ጋር ግን እንደዛ የለም። ወደ ግዳጅ ስገባ ሁለት ነገር ነው፣ ሞቶ አገር ማዳን አሊያም ደግሞ ድል አድርጎ መመለስ ነው። ሞትንም ቢሆን ቀድሞ አምኖ ነው የሚገባው። ለሀገር ለወደና ፈቅደ ፈገግ እያልክ እንድትሞት የሚያስችል ድፍረትና ጀግንነት የሚሰጥ ሙያ ነው። ከኔ በላይ እኔ ልለፍና ከኔ በላይ አገሬና ሕዝቤ ይኑር ብሎ መወሰን፣ ለዚህ ዓላማ ደግሞ በርካታ ነገሮችን መስዋዕት ማድረግ፣ ምናልባት እንደ ሰው ስትኖር አስፈላጊ ናቸው የምትላቸው በርካታ ነገሮች አሉ። ያን ሁሉ ትቶ 7/24 ለሀገሩና ለሕዝቡ መኖር የመሰለ ጸጋ ወይም ማንነት የሚያላብስ ሙያ ነው ውትድርና።
በተለይም ውትድርና በውስጡ በርካታ ሙያዎች አሉት። ወታደር ሐኪሞች አሉ፣ ኢንጂነሮች አሉ። አንተ ደግሞ በሙያ የወታደር ጋዜጠኛ ነህና ወደ ጋዜጠኝነት ውስጥ እንዴት ነበር የመጣው? የስነ ጥበብ የጽሁፍ ችሎታ በመከላከያ ውስጥ እያዳበርክ እንደመጣ መረጃው አለና እስቲ ስለሱ እንጨዋወት።
በነገራችን ላይ ውትድርናና ጥበብ ተለያይቶ የምታዩ ነገር አይደለም። ሰራዊቱ አሁን ለምሳሌ ስልጠናዎች አሉ። ወደ ስልጠና ስትሄድ ስትመለስ፣ በስልጠና በዓል በሚኖረው gap እያንዳንዱ ስራ ስትሰራ በዜማ ነው። የተለያዩ በዓላት ሲከበሩ ብሔራዊና እንዲሁም ሃይማኖታዊ በዓላት በሚከበሩበት ጊዜ ሃይማኖታዊ በዓላትን የምንጠቀመው እኛ ለግንባታ ነው። በሚኖሩበት ጊዜ የተለያዩ አይነት ያለ ተሰጥኦ በሙሉ ይወጣል። ዝም ብሎ ይሄ እንትን አይደለም ማለት ቁጭ ብሎ መብላት መጠጣት ምናምን አይደለም። እንደየተሰጥኦ የድምፅ ተሰጥኦ ያለው በድምፁ አገርን የሚያወድስ የአሸናፊነት ስሜትን የሚያጠናክሩ የተለያዩ ዜማዎች፣ ሞራል የሚቀሰቅሱ የሚያነሳሱ ዜማዎች ይኖራሉ፣ ግጥሞች ይኖራሉ።
የሰራዊቱን ሞራል የሚያነሳሱ።
እኔ ከማሰልጠኛ ጀምሮ በድራማዎች እንደዚህ በቲያትሮች በግጥም ምናምን እሳተፍ ነበረ። እንግዲህ ምናልባትም ወደዚህ ሙያ የመጣሁት በሰራዊቱ እንትን ነው፣ በሰራዊቱ ጉልበት ነው ማለት ነው። ያለህን ትንሽ ነገር ስታወጣ በሞራል ያበረታታል። በሞራል በተበረታታ ቁጥር ደግሞ አንተ የበለጠ የበለጠ ምናልባት ብዙ ጊዜ የምንጽፈው ስለ ኢትዮጵያ ነው፣ የምተወነው ስለ ኢትዮጵያ ነው፣ ስለ ጀግንነት ነው። አበው ያወረሱትን ታሪክ እንዴት ጠብቀን ለትውልድ ማስተላለፍ አለብን። በዚህ ዙሪያ ነው ብዙ ጊዜ የሚያጠነጥነውና ያ ነገር እያደገ መጣና በተለያየ ሰራዊቱ በጋራ በሚገናኝባቸው መድረኮች መድረክ ላይ መውጣት እድል ካገኘም በኋላ የሰራዊቱን እያንዳንዱ የውሎ የግዳጅ አፈጻጸም የሚዘግቡ ደግሞ ሪፖርተሮች አሉ። ከታች ጀምሮ ነው ለመከላከያ ለዋናው ሚዲያ ሪፖርት የሚደረገውና ለዛ ለክፍለ ጦር ሪፖርተርነት ተመለመልኩ ማለት ነው። ከዛም በኋላ በመጀመሪያ ያው ከጋዜጣ የሰራዊቱ ልሳን የሆነው ጋዜጣ አለ፣ አሁን ጋሻ ተብሏል። ከዚህ በፊት ውጋገን በሚባል የሚታወቅ እሱን እያነበብ ነበር። በዛ ያንን መሰረት አድርገን ዜና የምንጽፈው በኋላ በተለያዩ ወቅት የተለያዩ ስልጠናዎች ወሰድን። ይሄ የጋዜጠኝነት ኮርስ ከወሰድን በኋላ በዛው ስራ ላይ እየቆየን ጎን ለጎን ደግሞ የግንባታ ስራዎችንም እያደረገ እንትን እያልን ሰራዊቱ በሚሰጠን ሞራል አመራሮቻችን እያበረታቱን እያልን ክፍለ ጦር እዝ እያለ በኋላ ወደ መከላከያ ሚዲያ ተቀላቀልኩ ማለት ነው።
ውትድርናና ጋዜጠኝነትን ምን ያመሳስላቸዋል ብለህ ታስባለህ? አንተ ሁለቱንም ደግሞ ደርበህ እየሰራህ ነውና።
አሁን ጋዜጠኝነትም ስንል ራሱ የራሱ ዘርፍ አለው። አሁን ማንኛውም ይሄ poor journalism የምንለውና military journalism የተለየ ነው። Military journalism ከሌላው የጋዜጠኝነት አይነት የሚለያቸው በርካታ ነገሮች አሉ። የወታደራዊ ጋዜጠኛ አንድ ሲጀመር ወታደር ነው። ታሪክ ለማስቀረት ወደ ዘገባ ሲገባ ጠመንጃውን ታጥቆ ነው። ሲመቸው ይዘግባል፣ ካልሆነ ደግሞ ይዋጋል ማለት ነው።
ብዕርም ጠመንጃም ይዞ
ስለዚህ ብዕርም የወታደራዊ ጋዜጠኛ ጠላቱን የሚፋለመው በአንድ ነገር ብቻ አይደለም፣ በጠመንጃውም በብዕርም ነው። ስለዚህ ይሄ ነገሩ ከሌላው ለየት ያደርገዋል። በዛ ላይ ደግሞ የውትድርናን ሕይወት ያውቀዋል። አሁን አንዳንድ ጊዜ አንዳንድ ጋዜጠኞች ስለ ዘገባ ላይ ሲቸገሩ እናያለን። ወታደራዊ ዘገባዎች ላይ አንተ እንኳን በዚህ ችግር የለብህም በደንብ ስለምታውቅ መከላከያ አባል ስለነበርክ፣ ሌሎቹ ሲቸገሩ ታያለህ።
ስለ ሰራዊት የመከላከያ ባልደረባም ስለነበር
አሁን የወታደራዊ ጉዳዮች የሀገር ምስጢራት ናቸው። ሁሉ አይገለጽም፣ ሁሉ አይዘገብም። ምክንያቱም አንተ የምትዘግበው ዘገባ ሁሉንም ነገር ከዘገብክ ምስጢር የሆኑ ነገሮች ለጠላት መረጃ የሚሰጡ መሆን የለባቸውም።
መረጃ እንደመስጠት ነው።
ከዚህ ከዚህ አንጻር ወታደራዊ ጋዜጠኝነት ከሌላ የጋዜጠኝነት ዘርፍ ትንሽ እንትኑም አለው፣ scope አለው። ከዛ ባለፈ ግን እስክሪብቶ ሲይዝና ሁኔታው ሲያመች ካሜራውን ሲደቅን ጋዜጠኛ ይሆናል። አስፈላጊ ሲሆን ደግሞ ወታደር ነው ማለት ነው።
ወታደር። ለዚህ ነው በቅርቡ ብዕር ከጠመንጃ የተሰኘ የግጥም መድብል አሳትመህ ለአንባቢያን አድርሰሃል። ምናልባትም በነበረ የወታደር ቤት ቆይታ በተለያዩ አጋጣሚዎች የጻፍካቸው የግጥም ስንኞች ለህትመት በቅተዋልና እንደው እንዴት ተወለደ ይህ ብዕር ከጠመንጃ የግጥም መድብል?
እንግዲህ እኔ እድለኛ ነኝ ማለት እችላለሁ። በዚህ በግጥም ስራ በተለያዩ ወቅቶች በኖሩ መድረኮች ላይ እጅግ ትላልቅ የተቋማትም ሆነ የሀገሪቱ መሪዎች ፊት የመቅረብ እድል አግኝቻለሁ። ሚሊኒየም በዓል በሰሜን እዝ ሲከበር የሀገሪቱ ጠቅላይ ሚኒስትር ጨምሮ ሁሉም ማለት የሁሉም ተቋማት ሚኒስትሮች ምናምን በተገኙበት በግጥም አቅርበን ነበረ። ብዙ ጊዜ ግጥሞቻችን የሚያጠነጥኑት እኔም ሆኑ ጓዶች አሉ አገር ላይ ነው፣ ኢትዮጵያ ላይ ነው፣ ታሪክ ላይ ነው። ወታደር ከአንድ ወታደር ስለሚጠበቁ ተግባራት ነው፣ እምነት ነው፣ አስተሳሰብ ነው፣ ባህሪ ነው። እዚህ ላይ ነው ብዙ ጊዜ የሚጻፈው። ምክንያቱም የወታደር እምነት፣ አስተሳሰብ፣ ባህሪ ከሌላው መለየት አለበት። ከአራቱም አቅጣጫ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ነው ወደዚህ ሰራዊት የተቀላቀልነው። ነገር ግን እዚህ ከተቀላቀልን በኋላ የጋራ የሆነ ጉዳያችን፣ የጋራ የሆነ አጀንዳችን፣ የጋራ የሆነ እምነታችን፣ እምነት በየልባችን የራሳችን ይኖራል። የወጣንበት ማህበረሰብ ቋንቋ፣ ሃይማኖት፣ እምነት፣ ባህል፣ ወግ ሊኖር ይችላል። እዚህ ጋር ግን ኢትዮጵያና ኢትዮጵያ ብቻ ነው። ከዛ አንጻር ነው እና የዚህም በዛ በተገኙባቸው መድረኮች ያገኟቸው ሞራሎች ናቸው። ብዙ ጊዜ ሰራዊቱ ራሱ ይጎተኩታል። ከዚህም በፊትም ሁለት ከጓዶች ጋር በጋራ አሳትመናል። በሱ ያገኘነው ምላሽ ከሰራዊቱ በየመድረኩ ላይ የተሰጠን ከአመራሮቻችን፣ ከጓዶቻችን እና ከሰራዊቱ አባላት በአጠቃላይ የምሰጡን ግብረ መልስ ነው እና ብዕር ጠመንጃ ከዛ በኋላ፣ ብዕር ከጠመንጃ ከዛ በኋላ ነው የተወለደው። በእርግጥ ብዕር ከጠመንጃ ሰራዊቱ ታሪኩን መከተብ አለበት። የኢትዮጵያ ወታደር እኔ በሚገባው ልክ፣ በአስተዋጽኦ ልክ፣ በመስዋዕትነቱ ልክ ታሪኩ ተጽፏል ብዬ አላምንም እና በርካታ ደግሞ ጸሐፍት የሚወጡበት ተቋም ነው። የበርካታ ሙያዎች ባለቤት ነው። ውትድርና አንዳንድ ምን የሚል አባባል አለ፣ ወታደር የተሟሸ ምጣድ ነው ይባላል። ማያስቸግር በቃ ለምንም ነገር ፊት የሆነ ነው ማለት ነው እና ታሪኩ መጻፍ አለበት የሚል እሳቤ አለው አንደኛው። ሁለተኛ ደግሞ ሌሎችም ጉዳዩ የሚመለከታቸው ጸሐፍት፣ አገር ወዳዶች ይህን ትልቅ ተቋም ዘመን ተሻጋሪ ለማድረግ፣ በዛው ልክ ደግሞ ትውልዱ በተቋሙ እየተሳተፈ አገሩን እጅግ በጣም እንደ አሸዋ ከበዙ ጠላቶቿ እንድጠብቅና ወደ ተስፋ እንድትደርስ ለማድረግ የሰራዊቱን ገድል መጻፍና ለህብረተሰቡ ማድረስ፣ ህብረተሰቡን በዛ ልክ የሰራዊቱን እንትን ልፋት፣ ተጋድሎ፣ ጀግንነትና ድል በሚገባ አውቆ ተገቢውን ድጋፍ፣ በእርግጥ የሰራዊታችን አሁንም የድሉ ምስጢር ህዝቡ ነው፣ ድጋፍ እንደሚደረግ ይታወቃል። ግን በዛው ልክ እንትን ማለት እንዳለበት መልእክት ለመስጠት ነው። ጠመንጃ ያለውም ብዕር ያለውም ብዕሩን አንስቶ ስለዚህ ተቋም፣ ስለዚህ ሰራዊት፣ ስለዚህ ጀግንነት ብጽፍ፣ በነገራችን ላይ ምንም አልተነካም። በውስጥና በውጭ፣ በአገር ውስጥ የሀገሪቱን ሉዓላዊነት በማስከበር ሰላምና ደህንነቷን በመጠበቅ ብቻ አይደለም፣ ድንበር ተሻግሮ የበርካቶችን እንባ ያበሰ ሰራዊት ነው። በየደረሰበት እንኳን ደህና መጣህልኝ ተብሎ በደስታ የሚቀበሉትና ሲሄድ በእንባ የሚለዩት ሰራዊት ነው። የዚህ ምስጢሩ ምንድን ነው? እጅግ በጣም ብዙሃን ተዘጋጅቶ በተለያየ መንገድ የውስጥና የውጭ የቅርብና የሩቅ ጠላት ተባብሮ ሲነሱበት፣ በቅርብ ጊዜ እንዳየነው በሶስቱ ዘመቻዎች ኢትዮጵያን ለመጨረሻ ጊዜ እናፈርሳለን ብለው አብሮ ሲነሱ no ብሎ የማይቻለውን ችሎ ከኋላ ከታረበት ከቆሰለበት ተነስቶ በርካታ ታሪክ የሰራ ሰራዊት ነው። የዚህ ሰራዊት ገድል መከተብ አለበት። የሚጻፈው ግን በመጀመሪያ ሰራዊቱ ራሱ እንደ ጠመንጃ ሁሉ ብዕርን ማንሳት አለበት የሚል መልእክት ለማስተላለፍ ነው። ያው ውልደቱ ከዛ የተነሳ ነው። እንግዲህ ይሄ ጅምር ነው፣ ሙከራው ነው። ምን ያህል እንደተሳካልኝ አላውቅም። እስካሁን ባለው አቀባበሉ እንደ ከዚህ በፊቱ ሰራዊቱ ትንሽ ሰርተለት ብዙ የሚያመሰግን ነው በነገራችን ላይ። እና የዚህ መጽሐፍ ጥንስስና ውልደት ይሄን ይመስላል። ከዚህ ነው ሀሳቡ።
በቅርቡ በነበሩ የህልውና ዘመቻዎች ላይም እንዲሁ በውትድርና ጋዜጠኝነት በተለያዩ ግንባሮች ተሰልፈ ነበር።
አዎ፣ በተለያዩ ግንባሮች በነበሩ አሁን ዘመቻዎች በተለያዩ ግንባሮች ነበሩ። አጋጣሚ ሆኖ የእናንተ ባልደረቦችም በተደጋጋሚ ቦታ ተገናኝተን እንደውም በቃ ጥሩ የሆነ እንትን ፈጥረናል። በዚህ አሁን እንኳን በዘመቻ ለህብረ ብሔራዊ አንድነት በዚህ በወረኢሉ በኩል ነበርኩኝ። በዛ ደግሞ በጋሸና ብለን ጠላት እየተመታ ሲሄድ ከጋሸና ጀምሮ በዛ እስከ ወልዲያ በአርገን ነው የዞር ነው እና እሱንም በተለያዩ መንገዶች በሚዲያዎቻችን፣ እኛ ባሉን ሚዲያዎች አራት ሚዲየሞች አሉን። በእነሱ ላይ እንትን ለሰራዊቱም ለሌላው ማህበረሰብ እንዲደርስ መረጃዎችን እንዲደርስ አድርገናል።
መረጃዎችን በማድረስ
ተሳታፊ ነበርኩኝ ማለት ይቻላል። እንግዲህ እኔ ወደዚህ ወደ ውትድርና ከገባሁ ባለፉ 23 ዓመታት በሀገራችን ውስጥ በተከሰቱ የተለያዩ የውስጥም ሆነ ከውጭ የመጡ ችግሮች ላይ ተሳትፌያለሁ።
እንደው በእነዚህ ዘመቻዎች ምናልባትም ባለፈውም ዘመቻ ሊሆን ይችላል ያጋጠመ ልዩ ክስተት፣ በጋዜጠኝነቱ ውትድርናውና ጋዜጠኝነቱ የተጋጨብህ የተለያዩ እንደው አስተማሪ የሆኑ ገጠመኞች ካሉ እንደው ብናነሳቸው።
አዎ፣ እንግዲህ በጋዜጠኛ ስትሆን፣ ወታደራዊ ጋዜጠኛ ስትሆን ያው እንደነገርኩ ወታደር ነህ። በወታደር ሕይወት ውስጥ የሚያጋጥሙ በርካታ ነገሮች አሉ። ለምሳሌ እጅግ በጣም የማልዘነጋው ጋሸና በነበረው ግዳጅ ወቅት ወጣቶች ገና አዲስ ወደ ሰራዊቱ የተቀላቀሉ ልጆች ራሳቸውን ጭምር በመሰዋት ፈንጂ ላይ ጭምር በመውጣት አገራቸውን እንዳትፈርስ ያደረጉት ተጋድሎ ከምንም በላይ ትልቅ ቦታ የሚሰጠው ነው። በርካታ ጉዳዮች አሉ፣ ሁሉም የሚዘረዘሩ ባይሆኑም ቅድም እንዳልኩ ከወታደራዊ ጉዳዮች የኢትዮጵያን ማለት አሁን እኛ እንግዲህ በ20 ዓመት 23 ዓመት ስትኖር በጣም በርካታ የምታልፍባቸው ደረጃዎች አሉ። መሰረታዊ ውትድርና ስልጠና አለ። ከዛ በየደረጃው ማዕረግ ስታገኝ የምሰነጥላቸው ስልጠናዎች አለ። የመኮንነት ስልጠና፣ ብዙ ነገር። በእነዚህ ስልጠናዎች ውስጥ ስታልፍ በልብ ያስካት ሰንደቅ ዓላማ ትርጉም የበለጠ እየገባ የበለጠ እየጎላ የበለጠ እየተረዳህ ነው የምትሄደው። ነገር ግን ትላንትና ወደ ሰራዊቱ የተቀላቀሉ ብዙም ቆይታ ያልነበራቸው ልጆች በዛ ልክ ለሀገራቸው ዋጋ ሲከፍሉ ስታይ ኢትዮጵያዊነት ከምንለው በላይ ነው፣ ከምንጽፈው ወይም ከምንናገረው በላይ ነው እንድትል ያደርግሃልና በእነዚህ ዘመቻዎች ውስጥ የተረዳሁት አንዱ ይሄ ነው።
እንደው እስቲ ከብዕር ከጠመንጃ የግጥም መድብል ውስጥ ለአንተ ልዩ ስፍራ ያለውን የግጥም ስንኝ ለእኛም ለተመልካቾችም አንብብልን እስቲ።
እኔ ከብዕር ከጠመንጃ ውስጥ ይሄኛው ለእኔ እንደዚህ ነው፣ ይሄኛው እንደዚህ ነው ምናምን ብዬ እንትን አይደለም የማበላልጠው የለኝም። ሁሉም በየእንትናቸው የራሳቸው የሆኑ መልእክቶች አሉ። እንግዲህ 184 ገጽ ነው፣ 194 ግጥሞች ናቸው እና እንደዛ ከሚሆን ብዕር ከጠመንጃ ራሱ ቢሆን ነው የሚሻለው የመጽሐፉ ርዕስ እና እሱም ባነብልህ ይሻለኛል።
መልካም።
ብዕር እና ጠመንጃ በርካታ የሚያመሳስሏቸው ነገሮች አሉ። በብዕር ትውልድ ስታነጽ አገር ስገነባ ታይቷል። ብዕር የሁሉም ነገር መሰረት ነው። በብዕር ደግሞ አገር ሲወድም ዜጎች እርስ በርስ አንድነት እንዳይኖራቸው ሲደረግ አይተናል። ጠመንጃም በተመሳሳይ ነው። እኔ ይህንን ስለዚህ ከማብራራ ራሱ ምናልባት ግጥሙ የሚናገር ከሆነ ከሱ እንትን ብንል ይሻላል። ሀገርን ከውድቀት ከውርደት የሚያድኑ፣ እብሪተኛን ቀጥቶ ፈሪን የሚያጀግኑ፣ የትውልድን ክፍተት ሽንቁር የሚደፍኑ፣ በጨለማ ላሉ ብርሃን የሆኑ በኖርኩበት ዕድሜ በደንብ ስላየው ይህንን አንድነት ከተቀበልኩ ቆየሁ። ለየቅል ቢሆንም አፈጣጠራቸው ምን ያህል ብራራቅ አጠቃቀማቸው ብዕርም ጠመንጃም ለእኔ አንድ ናቸው። ደግሞም ታዝቤያለሁ ትውልድ ሲያምሱ፣ የተሰራን አገር ስንዱ ሲያፈርሱ፣ ፍቅር ሲገሉ ጥላቻ ሲያነግሱ፣ በከፋው ሕዝብ ላይ ችግር ሲጨምሩ፣ ለአድርባዩ አድሮ ተገዝቶ ሲኖሩ፣ አንድነት ሲንዱ ህብርም ሲያጎድሉ፣ ባህልን ከታሪክ አብሮ የሚበድሉ የህይወት ጥሪ ሆነና ድሌ ለብዙ ዓመታት እኔም በበኩሌ አገሬ እንዳትሆን የጅብ መቀለጃ ትጥቆቼ ሆነዋል ብዕር ከጠመንጃ፣ ይህን ተግባሬን ማቆሜንም እንጃ ይላል።
እውነት ነው። ብዕርም ጠመንጃም በተለይም ውትድርና ጋዜጠኝነት ውስጥ ሁለቱም የሰላ ሚና ያላቸው መሳሪያዎች ናቸው ማለት እንችላለን።
አዎ፣ እኛ ደግሞ አጋጣሚ ሆኖ እድለኛ ሆነን ወታደር ውትድርናን የሚያክል ትልቅ ሙያ ከመያዝም በላይ ከዛ ጎን ለጎን በጠመንጃም በብዕርም ለሀገራችን የሆነ ነገር ማበርከት በመቻላችን እንግዲህ ብዕር መጠመንጃ ይሄ ነው የመጽሐፉ ርዕስ የሆነው።
ወታደር ነህ፣ ጋዜጠኛ ነህ፣ ደራሲ፣ ገጣሚ፣ እነዚህን ሁሉ ሙያዎች ደርቦ መያዝ አይከብድም ወይ? ሁሉም የየራሳቸው መገለጫ የየራሳቸው ጊዜ ሰዓት ያላቸው ሙያዎች ናቸውና እነዚህ ሙያዎች እንዴት ነው እያስኬድክ ያለኸው?
አሁን የግጥሙና ይሄ ግጥሙ ትወና ምናምኑ ከውትድርና ሙያ ጋር በውትድርና ሙያ ውስጥ የዳበሩ ናቸው። በነገራችን ላይ በሚያስገርም ሁኔታ ወታደሩን ቀኘት ብታደርግ እያንዳንዱ ውሎችን በስልጠናም ሆነ በተለያዩ ወቅት በምሰበሰብበት ወቅት በሚኖሩ ክፍተቶች ብታይ በጣም ትገረማለህ። የሚገራርም ተሰጥኦ ያላቸው የሰራዊት አባላት በየክፍሉ ውስጥ ይገኛሉ እና ብዙም አስቸጋሪ አይሆንም። አስቸጋሪ የሚሆነው የሚመስለው ብዙ ጊዜ ወታደር ያው አንዳንድ ጊዜ ውትድርናን ከእንትን ጋር ብቻ አያይዞ መመልከት አለ፣ ከመዋጋትና ከጦርነት ጋር ብቻ በርካታ ነገሮች አሉ።
ከጦርነት ጋር
የበርካታ ሙያዎች ባለቤት ነው። እንትን የሚገራርሙ ወታደራዊ ኢንጂነሮች አሉ፣ ዶክተሮች፣ ሐኪሞች፣ ፓይለቶች፣ በርካታ የመረጃ የመሐንዲስ ባለሙያዎች፣ የሎጂስቲክ ልሂቃን፣ በርካታ ሙያዎች ባለቤት ነው እና የሚገርም አይደለም ለማለት ፈልጌ ነው።
ፓይለቶች አሉ።
ለአንዳንድ ጊዜ እንግዲህ በትወናዎች ላይ ፊልሞች ላይም እንደዚህ ተሳትፌ ያውቃለሁ። ያሆነበት ምክንያት ቲያትር በሚማርበት ጊዜ ከሙያው ሰዎች ጋር ስገናኝ ነው። ቆየት ያለ ነው እሱና በዛ የመጣ ነው። ውትድርና በነገራችን ላይ መታደል ነው ብዬ ነው የማስበው። እኔ ውትድርና አገርን ሉዓላዊነት ከማስጠበቅ፣ የሕዝብን ክብር ለመጠበቅ፣ እቺን አገር ከታሪክ ከልኳ ሳትጎል ከነሙሉ ክብሯ ለትውልድ እንድትሸጋገር የማድረግ፣ ከራስ በላይ ለሕዝብና ለአገር መኖር፣ ብዙ ነገርን ያለህን በሙሉ የተረፈ ሳይሆን ያለህን ብቻ ለአገር መስጠት የምንለው እንዳለ ሆኖ ከዛ ባለፈ ግን ወታደሩ ራሱ በህይወቱ በሰራዊት ውስጥ በሚያልፍበት ጊዜ ከዛም በኋላ ያለው ህይወት አይቸግረውም።
ምናልባትም ስልጠናዎቹ፣ የሰዓት አጠቃቀም፣ ለእያንዳንዱ ነገር ትኩረት ማድረግ፣ በስልጠናዎች የሚገኙ እነዛ ደግሞ ለወታደሮች የሚያጎናጽፏቸው ባህሪያት አሉና ከዛ ጋር ተያይዞ ይመስለኛል ወታደሮች የትኛውም አካባቢ ላይ በጣም ገዝፈው ጎልተው የመውጣት ነገር አለ።
አዎ፣ ለምሳሌ የሰዓት አጠቃቀምን ብቻ ብንመለከት የሰዓት አጠቃቀም በወታደርና በሌላው የመንግስትም ይሁን የግል ተቋም ሰራተኞች አንጻር ካየነው ትርጉሙም ውጤቱም የተለያየ ነው የሚሆነው። ለምሳሌ አንድ የሆነ መስሪያ ቤት የንግድ ተቋማት ሊሆን ይችላል፣ ወይም አገልግሎት ሰጪ የመንግስት አገልግሎት ሰጪ ተቋማት ሊሆን ይችላል። ስራውን በአግባቡ ሳይሰራ ቢቀር የሚጎል ነገር አለ፣ ግን ይስተካከላል። ወይ ሰራተኛ ይቀጣል፣ ሌላ ሰው ወይ በቦታው ላይ እንዲሰራ ተደርጎ ሊስተካከል ይችላል። ድንበር ላይ አንድ ወታደር ጓርዲያ እየጠበቀ ስህተት ቢሰራ ግን ታሪክ ነው የሚበላሸው። ከዚህም በፊት በነበሩት እናውቃለን፣ በተለያዩ አይነት የጦርነት ታሪኮች የአንድ ጓርዲያ ማንቀላፋት ወይንም ደግሞ ግዳጁን በአግባቡ አለመወጣት ጠላት ያንን ሰዓት ተጠቅሞ በካምቡ ወይም በፈለገው ነገር ላይ ግዳይ በጦሩ ላይ ጥቃት ቢፈጽም ታሪክን ነው የሚያበላሸው። የታሪክ ጉድለት ደግሞ የታሪክ ጠባሳ አንድ ቦታ የሚቆም አይደለም፣ ይሸጋገራል። ስለዚህ ወታደር ጥንቅቅ ነው፣ ሁልጊዜ ጥንቁቅ ነው። ይሄ እየለመደው ሲሄድ ለምሳሌ ወደ ውትድርና ህይወት ስንገባ መጀመሪያ አካባቢ ተነስተን ስፖርት መስራት በጣም ትልቁ challenge ነበር። ከቤተሰብ እንደሄድክ 11 ሰዓት ነው የምትቀሰቀሰው።
ስልጠና ላይ ማለት ነው።
በቃ ይሄ ለምልክት እንድትነሳ ምናምን ይህን በጣም እንትን እል ነበር። እየቆየ ሲሄድ ወር 2 ወር እያልክ በሰራዊቱ ውስጥ እየሄድክ ስትሄድ በዛን ሰዓት ብትቀሰቀስም ባትቀሰቀስም አተኛም፣ ባህል ይሆናል ማለት ነው። ስለዚህ ውትድርናን ከሌሎች ሙያዎች በጣም ለየት የሚያደርገውና ምናልባትም ወደ በጡረታ የሚሆኑ በተለያዩ መንገዶች አገልግሎትን ጨርሰህ ወደ ሲቪል ስትቀላቀል ህይወትን የቀለለ የሚሆነው ሁሉንም ነገር ጨርሰህ የምትወጣ ነው። ሌላ ዲስፕሊኑ ነው። ዲስፕሊኑ ለአንድ ወታደር የዋነኛ የድል ምንጭ ነው። በስልጠና ወቅት አሰልጣኙ የሚለውን በትክክል መስማት፣ በትክክል መተግበር አለበት። መተግበሩ ደግሞ በተግባር ይረጋገጣል። ተገበረ ተብሎ አይታለፍም። እያለ ሲሄድ እነዚህ ስነስርዓት አክባሪነት፣ ጓዳይ ፍቅሩ ባህል ይሆናል። ሰራዊት ነገራችን ላይ የሚጠላው የለውም። በአገነባቡ ውስጥ የሚጠላው የሀገሩን ጠላት ብቻ ነው። ጠላቱን ነው አምርሮ የሚጠላው። ከዛ ባለፈ ሁሉም ወገኑ ነው። ወገኑ ነው ሲባል አገር ውስጥ አለ ብቻ አይደለም። ከሀገር ወጥቶ ሰላም በሚያስከብርበት ወቅት አይተናል። በዓለም ታሪክ እስካሁን ድረስ ባለኝ መረጃ መሰረት የሁለት ሀገር ህዝቦች እኩል የኢትዮጵያ ወታደር ይምጣልን፣ የዚህ ሀገር ወታደር ይምጣልን ተብሎ አይታወቅም። የተባለው የሰራዊት ብቻ ነው። ስለዚህ ፍቅሩም ይለያል። ስነስርዓት አክባሪነቱ፣ ዲስፕሊኑ፣ አገራዊ ፍቅሩ፣ እርስ በርስ ያለው ትስስር፣ ጓዳዊ ዝምድናው እጅግ በጣም የላቀ ነውና ውትድርና በብዙ መልኩ ከብዙ ሙያዎች የተለየ የተከበረ ሙያ ነው ማለት ይቻላል።
የዚህ ሙያ ባለቤት በመሆን ምን ይሰማል?
እኔ አንደኛ ብዙ ጊዜ እላለሁ የገጠር መሬት የከተማ ቤት ላይኖረኝ ይችላል፣ ግን ሀብታም ነኝ ብዬ ነው የማስበው። ምክንያቱም አገር የምታክል ከሁሉ የምትበልጥ ነገር አለች። ብዙ ጊዜ እናገራለሁ። እቺ ሀገር ደግሞ በነገራችን ላይ ብዙዎቻችን እንገነዘበዋለን ብዬ አስባለሁ። ኢትዮጵያ መሆን የተለየ ነገር ነው። ኢትዮጵያ ማለት በአፍሪካ አህጉር ውስጥ ነው የምትገኘው። እንግዲህ በዚህ አፍሪካ አህጉር ውስጥ ሆና የጥቁሮች የነፃነት ተምሳሌት ናት። የሰው ዘር መገኛ ናት።
የስልጣኔ መሰረት የጣለባት ምድር ናት። እነዚህ ታላላቅ የዓለም ሃይማኖቶችን ቀድማ ተቀብላ ያስተናገደች ሀገር ናት። Even እስከ በእምነት መጽሐፍት ላይ የተጻፈላት ናት። ስለዚህ የዚህ አገር ዜጋ መሆን እጅግ በጣም ያኮራኛል፣ ደስተኛ ነኝ። የዚች የኢትዮጵያ ታሪክ፣ የዚህ የኢትዮጵያ ህብር የገመደው ህዝብ አለ፣ በፍቅር የኖረ ህዝብ አለ። ምንም እንኳን ይሄ ህብሩና ፍቅሩ አንድነቱ የማይዋጥላቸው አንዳንድ ያልሆኑ ነገሮችን በህዝባችን መሀል መንዛት ቢፈልጉም የነበረውን ጠንካራ ማንነት ከልኳ ሊያጎላት ቢፈልጉ እኔ አምናለሁ ኢትዮጵያ ሁሉንም ነገር ትሻገራለች። ኢትዮጵያዊ መሆን ያኮራል ነው እያልኩ ያለሁት። ኢትዮጵያዊ ከመሆን ባለፈ ደግሞ የኢትዮጵያ ወታደር መሆን ለእኔ ይሄን ያህል በክፍያ የምለካ፣ በጥቅም የምሰላ፣ ይሄ ቢሆን ይሄ ቢሆን ተብሎ የሆነ calculation ውስጥ የሚገባ ሳይሆን የታላቅ አገር ታላቅ ተቋም አባል ነኝ ብዬ ነው የማስበው እና ወታደር በመሆኔ እጅግ እጅግ በጣም ኩራት ይሰማኛል።
እንደ ወጣቱ ተተኪው ትውልድ ስለ ሀገር ፍቅር ስሜት ምን ሊያድርበት ይገባል? ለሀገሩ ለሕዝቡ ራሱን መስዋዕት እስከ ማድረግ ድረስ ሊሰጠው የሚገባው ቦታ ምንድን ነው ብለህ ታስባለህ? አጠቃላይ የሀገር ፍቅር ስሜትን እንዴት ማዳበር እንችላለን በወጣቱ ዘንድ?
እንግዲህ በአገር ፍቅር ስሜትን ከማዳበር አንጻር እንደናንተ ያሉ የሚዲያ ተቋማት ትልቅ ኃላፊነት አለባቸው ብዬ አስባለሁ። ወደ መከላከያ ስንመጣ ወጣቱ መከላከያን ሲያስብ አንደኛ ኢትዮጵያን ነው ማሰብ ያለበት። እቺ ሀገር ዛሬ ላይ ያደረሰችው ዝም ብላ አይደለም። በጀግኖች ልጆቿ የህይወትና የአካላቸውን ህይወታቸውን ደማቸውን ገብሮ ነው እዚህ ያደረሱን። ነፃ ሀገር አለን። ነፃ ሀገር፣ እቺ ነፃ ሀገር የነፃነታችን ምክንያት ነው አንዱም የጠላቶቻችን መብዛት ምክንያት የሆነው የማይሽር ቁስል ነው። እንትን እነዚህ ራሳቸውን በተለየ መንገድ አድርገው የሚመለከቱት ላይ ያመጣ ነው እና መጥፎ አርአያም ሆነናል። ከነሱ angle ካየኸው እኛ ነፃነት ብቻ አይደለም ሌሎቹም ነፃ እንዲወጡ ሀገራችን ያበረከተችው አስተዋጽኦ ቀላል አይደለም። ከዛ አንጻር ጠላት ይበዛባታል፣ ጠላት ይበዛባታል። እስካሁን ድረስ ባለው ሁኔታ ጠላቶች ይሞክራሉ በብዙ መንገድ፣ በባንዳውም ተጠቅሞ በቀጥታና ቀጥተኛ ባልሆነ መንገድ በርካታ ብዙ ነገሮች የቅርብ ጊዜ ትዝታችን ይሄ ሶስቱ ዘመቻዎችን ማስታወስ ይቻላል። እንዴት እንደነበረ የዓለም ሚዛን ምን ስላጠፋን ነው ካልን ግልጽ ነው። እቺ ሀገር በዚህ አሁን በያዘችው ጎዳና ከቀጠለች ትላንትና ከባርነት በመውጣቱ ወቅት መጥፎ አርአያ እንደነበረች ነገም መጥፎ አርአያ መሆኗ ስለማይቀር ከሚል እሳቤ ጠላቶቻችን ይበዛሉ። የእነዚህን ጠላቶችን ማክሸፍ የምንችለው ውትድርናን በመቀላቀል በመካንና ሀገርን በመጠበቅ ነው። ስለዚህ ትውልዱ ወደዚህ ተቋም ስገባ እንትን ብቻ አይደለም ማሰብ ያለበትም እኮ ውትድርና ማለት ብዙ ጊዜ እንዳልኩ ጦርነት፣ ሞት ምናምን ብቻ አይደለም። የበርካታ ሙያዎች ባለቤት ነው የሚያደርግ። የሌለህን ማንነት የሌለህን ስብዕና አዲስ ስብዕና አዲስ ማንነት ነው የሚያላብስ። ስለዚህ ትውልዱ የዚህ ተቋም ሆኖ በተቋም አካል በመሆን ዘመን ተሻጋሪ ተቋም በመገንባቱ ሂደት ውስጥ የራሱን አሻራ ሊያሳርፍ ይገባል። አገራዊ ፍቅሩን ደግሞ ለመገንባት ያው ከሰራዊቱ መማር አለበት። ሰራዊቱ የመጀመሪያ አጀንዳው ጥቅም እኔነት አይደለም፣ ሀገር ነው።
ከራስ በፊት ለሕዝብና ለሀገር የሚል እሴት አለ።
ከራስ በፊት ለሀገርና ለሕዝብ የሚል እጅግ ወርቃማ የሆነ እሴት አለው። ይሄ ከሰራዊቱ ብዙ መማር ይገባል ብዬ ነው የማምነው። አሁን ለምሳሌ ስለ ሀገር አንድነት፣ ስለ ፍቅር ምናምን ስናስብ የወታደርን ውስጣዊ አንድነት፣ አገራዊ ፍቅር፣ ጽናት፣ ጀግንነትን መመልከትና በዛው ልክ ለሀገር ማበርከት ያለብንን ማበርከት ተገቢ ነው ብዬ አምናለሁ።
ለዝግጅታችን መዝጊያ ይሆን ዘንድ አንድ የስንኝ ቋጠሮ ብታነብል።
ልጄን ያግባ ነው። ቃሉ የሚከበር ድምፁ የሚሰማ አርአያ የሆነ በያዘው ዓላማ በነገር መስለት አገር ማያደማ ጥፋት የሚያስብ ባለው የሚገነባ ስብራት ምጠግን የሚያብስ እንባ በፈጣሪ ስራ ጣልቃ የማይገባ ያለምንም ጥሎሽ ውዷ ልጄን ያግባ።
እናመሰግናለን። ወታደር፣ ጋዜጠኛ፣ ደራሲ፣ ገጣሚ፣ ተዋናይ ሻለቃ ፈይሳ ናኔቻ ጥሪያችንን አክብረህ ስቱዲዮ ድረስ በመገኘት ከተሞክሮህ ስላጋራህን መልእክት ስላስተላለፍክልን በተመልካቾች ስም ከልብ አመሰግናለሁ።
እኔም ስለ ብዕር ከጠመንጃ ስነ ግጥም መጻፌና ስለ ሰራዊቱና ስለ ተሞክሮዬ እናንተ ሚዲያ ላይ ቀርቤ ሀሳቤን እንዳጋራ ስላደረጋችሁኝ እጅግ በጣም አመሰግናለሁ።
እኛም እናመሰግናለን። በቀጣይ እንግዲህ እንደ ሰራዊት ሀገር ተከብራ አንተም የራስህን ሚና ተጫውተህ እንደምናይ ተስፋ እናደርጋለን። መልካሙን ሁሉ እንመኛለን።
አመሰግናለሁ።
ተመልካቾቻችን፣ የዛሬው የእንግዳ ፕሮግራማችን የተከታተላችሁትን ይመስላል። ከወታደር ጋዜጠኛና ገጣሚ ሻለቃ ፈይሳ ናኒቻ ጋር መልካም ቆይታ አድርገናል። በዝግጅታችን የተለያዩ ቁም ነገር አዘል ሀሳቦች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ቸር ሰንብቱ።